ምን አደረገ? ወህኒ ቤት አቆየውና በወህኒ ቤት ተጥሎ ሳለ ነው የሚለው ጴጥሮስ በወህኒ ቤት ተጥሎ ሳለ ምን ሆነ ይላል? ቁጥር 4 ላይ፣ የሐዋርያት ሥራ 12 ቁጥር 5 ላይ በወህኒ ይጠበቅ ነበር አለ ቅዱስ ጴጥሮስ፣ በወታደር ማለት ነው። ይጠበቅ ነበር ካለ በኋላ ነገር ግን በቤተ ክርስቲያን ስለ እርሱ አጥብቆ ጸሎት ይደረግ ነበር አለ። ስለማን? ስለታሰረው ስለ ጴጥሮስ አጥብቆ ምን ይደረግ ነበር? ጸሎት። ይሄ ጸሎት ተሰማ። እግዚአብሔር መልአኩን ላከ። አስተውሉ። እግዚአብሔር መልአኩን ላከ፣ የወህኒው ቤት በራ ይላል። ከዚህ በታች ስታነቡ በጴጥሮስ እጅ የነበሩ ሰንሰለቶች ሁሉ ተፈቱ ይላል። በጣም በሚገርማችሁ መልኩ ጎኑን ነክቶ አነቃውና ጴጥሮስ ና ተከተለኝ አለው። መልአኩ ከፊት እየቀደመ ጴጥሮስ ከኋላ ከኋላ እያለ ብርቱ የሆነ መዝጊያ ጋር ደረሱ። የእስር ቤቱ ጋር መዝጊያው ጋር ሲደርሱ መዝጊያው ራሱ በሩ ራሱ አወቃቸውና ተከፈተላቸው አለ። መዝጊያ ብረት በር እንኳን የእግዚአብሔር መልአክ መሆኑን አውቆ ተከፈተላቸው። እንዲህ ያክል ይህንን ሞገስ እግዚአብሔር ለጴጥሮስ የሰጠው፣ ለጴጥሮስ መልአክ የተላከለት በምዕመናን ጸሎት ነው። በምዕመናን ጸሎት ነው። ተደራጅተው አላወሩም። የዛን ጊዜ ክርስቲያኖች አጀንዳ አድርገው ይሆን አሁን ለምሳሌ የሆነ ነገር ሲሆን ያም ይነሳል፣ ቪዲዮ ይሰራል። እኔ አሁን ቪዲዮ አይሰራ እያልኩኝ አይደለም፣ ግን ከምን angle ነው ቪዲዮ የሚሰራው? Follower ለማብዛት እኮ አስቦ የሚሰራ አለ። እውነት ለመናገር ልባችን ያውቀዋል። የቤተ ክርስቲያን ቅናት በልቶት የሚሰራ አለ። ሁልጊዜ ለቤተ ክርስቲያን ድምፅ መሆን የሚፈልግ እንዳለ ሁሉ እንደኔ አይነት ደግሞ ሌባ ደግሞ አለ። ነገሮችን ሁሉ ተጠቅሞ በዚህ መካከል ትርፍ ለማጋበስ የሚዞር። ለዚህም ኦርቶዶክሳውያን ነን የሚሉ የ YouTube ቻናሎች ይመርመሩ። Profile ኣቸው ምን ይመስላል? አባ እገሌ ተወገደ፣ አባ እገሌ ተከሰሰ፣ አባ እገሌ እንዲህ ሆነ ተምን ይላቸው? አቡነ እገሌ እንዲሆኑ፣ አቡነ እንትና እንዲሆኑ። ይሄ ነው። ይሄ አይደለም የክርስቲያን ሕይወት። በቤተ ክርስቲያን ለሚደርሰው ፈተና የምዕመናን ድርሻ አጥብቆ መጸለይ ነው። ከጸሎት በላይ የምናስቀድመው አንዳችም ነገር የለም። ከጸሎት በኋላ ነው ሁሉም የሚቀጥለው። አሁን እጅና እግር ተጣጥፎ ይቀመጣል እያልኳችሁ አይደለም፣ ግን ጸሎት ነው የሚቀድመው። ጸሎት ይቀድማል። ከዛ በኋላ ማድረግ የሚገባንን በቅንነት ማድረግ ነው። ለክርስቲያኖች ጸሎት አማራጭ የሌለው ትልቅ መፍትሄ ነው። ወህኒ ቤት የሚያበራ ነው። ይህን ዘመን ማነው በጸሎት ካልሆነ በአፈሙዝ እንችላቸዋለን እንዴ? ታንኩም ባንኩም ያለው እኮ ሰዎች እጅ እኮ ነው። ቤተክርስቲያን እጅ ላይ አይደለም ያለው። እንደፈለጉ ማድረግ የሚችሉበት ጊዜ ነው። ጡንቻ ያላቸው ጉልበት ያላቸው ሰዎች ከታች ያሉትን የሚያደቁበት ነው። ስለዚህ በቅድስት ቤተ ክርስቲያን በዓለማችን ላይ ስለሚደርሰው መከራ መጽሐፍ ምን አለ? ትጉና ጸልዩ አለ ይላል። እኛ ከመጽሐፍ ቅዱስ ሀሳብ አንበልጥም። ትልቁ ችግራችን ወንጌል ምን እንደሚል ስለማናቅ የሚቀርብልን ስጋዊ ሀሳብ ብቻ ነው የምንከተለው እንጂ የወንጌል መፍትሄዋ ምንድን ነው? በመጨረሻው ዘመን ያለውን ይሄ አሁን ውጥንቅጡ የበዛ መከራን በምን እናልፈዋለን ካላችሁ ትልቁ ነገር ተግቶ በመጸለይ ነው። የጴጥሮስ ሰንሰለት አልኳችሁ የተፈታው በማን ነው? በምዕመናን ጸሎት ነው። በየገዳማቱ የሚገደሉ የአባቶቻችን ደም መቆም የሚችለው እኔና እናንተ አንድ ስንሆን፣ አንድ ካልሆንና አይሆንም፣ ይቀጥላል። ለምን? ይሄው በቃ አንድ ሳምንት ነው እኮ የምናለቅሰው። ያረሳሱና ደግሞ ሌላ ሁለት ይገላሉ። አሁን ያረሳሱና አምስት ይገላሉ። እንዲህ እያለ እናልቃለን። አጀንዳ በተወረወረልን ሰዓት በስመ አብ ነብሮች ነው፣ የሚችለን የለም። በቃ በጣም አንበሳ እንሆናለን ለደቂቃ። ከዛ በኋላ የሚገርማችሁ በጣም በሚያሳዝን መልኩ አጀንዳችንን የሚቀይረው ጉዳይ ራሱ ከዋናው አጀንዳ ጋር አይመጣጠንም። እዚህ ጋር አባቶች እየተገደሉ እየሞቱ፣ እሺ ድምፅ ሆነን ጮኸን በጣም የማይመጣጠን።